ሰላም ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ የሾርባ ልሰራ ነው። እሱም የድንች ሾርባ፣ ለየት ያለ ሾርባ ነው የምሰራው። የሚያስፈልጉኝን ግብአቶች እነዚህ ናቸው። 1 ኪሎ ድንች፣ 2 ፍሬ ሽንኩርት፣ 3 ፍሬ ነጭ ሽንኩርት፣ እንደዚሁ 3 ፍሬ ከረፍስ፣ 1 ኩባያ ወተት ያስፈልገኛል። ሩብ ኩባያ cooking cream ያስፈልገኛል። 1 የሻይ ማንኪያ كزبرة powder፣ 1 የሻይ ማንኪያ oregano፣ ግማሽ የሻይ ማንኪያ ጨው፣ 1 ፍሬ ማጂ፣ ሩብ የሻይ ማንኪያ ቆንዶ በርበሬ። እነዚህ ናቸው ለዛሬ ለምንሰራው ሾርባ የሚያስፈልጉን ማለት ነው። እስቲ ከታትፌ እመለሳለሁ። ከታትፌ ከዛ በኋላ ያለውን እንዴት እንደምንሰራው አብረን እናያለን። በዚህ መልኩ ከታትፌ አዘጋጃጅቻለሁ። እንደምታዩት ይሄ ይመስላል። ያው መጨረሻ ላይ ስለምፈጨው ያን ያክል ለአከታተፉ አልተጨነኩም ማለት ነው። እና አሁን ሽንኩርቱን እንጠብሳለን። ነጭ ሽንኩርቱም ይኸው እዛ ጋር ተዘጋጅተዋል። ወተቱም ክሬሙም አዘገጃጅቻለሁ። ይሄ ይመስላል። ትንሽ አንድ ሁለት የሾርባ ማንኪያ ዘይት አድርጌ ያለው። አሁን ሽንኩርቱን ከአንድ ከሁለት ደቂቃ በኋላ ከረዙን እጨምራለሁ። ይኸው በእንዲህ አንድ ላይ ትንሽ እንደዚህ ሆነዋል። አሁን ደግሞ ድንቹን እንጨምራለን። ለአንድ ለ10 ደቂቃ አብረን እንጠብሰዋለን። ይቅርታ እንግዲህ ውዶችዬ፣ ቅመሙ ስጨምር ካሜራው እየቀረጸ መስሎኝ እየቀረጸ አልነበረም። ከ10 ደቂቃ በኋላ ቅመሞቹን ነጭ ሽንኩርቱን ጨምሬ ያለው እና አንድ ለሁለት ደቂቃ አብሮ እንዲጠበስ ክድን አድርጌ ትቼዋለሁ ማለት ነው። አሁን በቃ የሞቀ ውሃ ጨምረን ለአንድ ለ20 ደቂቃ ወይም ለ30 ደቂቃ እስኪበስል እናበስለዋለን ማለት ነው። እንግዲህ ከጎን ሌላ ምግብ እየሰራሁ ነው። እስኪበስል በ10 ደቂቃም ከበሰለ በ20 ደቂቃም በ15ም በ30 እስኪበስል አብስለን ከዛ እንፈጨዋለን። ይኸው ጓደኞቼ በዚህ መልኩ በስሏል ድንቹ። እንደዚህ እንትን ብላችሁ እንደዚህ ስታረጉት አያችሁ ከተይ እንደዚህ ካለ በስሏል። እዚህ እናጠፋና እንፈጨዋለን ማለት ነው በመፍጫ። እዚህ ጋር ይሄኛው እንትን እየሰራሁ ነው፣ ሳንዱች ካልሆነ የሚሰራ ቂጣ እየጋገርኩ ነው። ይህንን ቪዲዮ ማየት ከፈለጋችሁ ከዚህ በፊት ሰርቸዋለሁ። ካሎሎኒ ሳንዱች የሚል ቪዲዮ አለ፣ እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። መፍጨቱ እንሄዳለን። ያው ድምፁ እንዳይረብሽ እዘጋዋለሁ።
ወደ መፍጨቱ እንሄዳለን። ያው ድምፁ እንዳይረብሻችሁ አጠፋውና ፈጭና እመለሳለሁ። ይኸው በደንብ አድርጌ ፈጭቼዋለሁ። እንደምታዩት ይሄ ይመስላል። ግን ወፍሮብኝ ውሃ ጨምሬያለሁ። ስለዚህ ከወፈረባችሁ ውሃ መጨመር ነው። አሁን ደግሞ አንድ ኩባያ ወተት፣ ሩብ ኩባያ ክሬም፣ አብረን አንድ ላይ አንተክትከ ነው በቃ እሳቱን እናጠፋለን። ከፈለጋችሁ አሁን እናንተ ስጨርሱ መጨረሻ ላይ ስታቀርቡት ከላይ ኩዝባራ ከትፋችሁ በደቃቁ ከትፋችሁ ላዩ ላይ መነስነስ ትችላላችሁ። ወይም ደግሞ እንትን ናና ደረቁም ከፈለጋችሁ ፍሬሹም ከፈለጋችሁ ከላይ ማድረግ ትችላላችሁ ማለት ነው። በዚህ መልኩ አልቆለታል። አሁን እኔ ኩዝባራ ትንሽ ከትፍ ያለው እሱን ግዴታ አይደለም፣ ግዴታ ኩዝባራ ግዴታ አይደለም። ያው እናንተ ከፈለጋችሁ ማድረግ ትችላላችሁ ማለት ነው። እዚህ ጋም እንትን አለ በኩዝባራው ፋንታ ይሄኛው የደረቀ ናና ማለት ነው። ናና ኔሽፍ በደንብ አይታይም እንዴ? Dry mint የደረቀ ናና መጠቀም ትችላላችሁ ማለት ነው። እና ይሄ ይመስላል። ስለነበረን ጊዜ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like አድርጉልኝ፣ አስተያየታችሁ አስቀምጡልኝ። ስለምታበረታቱኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።